السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀዲያ ሀቂ ኢትዮጵያ ተከታታዮች እንደምናላችሁ፣ እኔ ደህና ነኝ አልሐምዱሊላህ። ዛሬ በአዲስ ነገር መጥቻለሁ። ሰበር ሰበር ስብርብር ሰበር ዜና፣ ሱመያ ጎንደር ጎንደር ገብታለች። ሰይድ ከየመን ወደ ኢትዮጵያ መጥቷል። አዲስ ነገር አለ፣ ምንድን እንዳትሉኝ ማለት ነው። ዛሬ አዲስ ነገር ሰምተናል። እንግዲህ አብራችሁን ከቆያችሁኝ በትንታኔ ነግራችኋለሁ። Like፣ share፣ subscribe አይረሳም። አበረታቱኝ ማለት ነው። አመሰግናለሁ ስለምታበረታቱኝም። እና ዛሬ እንግዲህ ሰይድ ከየመን ወደ ኢትዮጵያ ሲመጣ እንግዲህ እየፎከረ ነበረ። ሱመያን የገዛቸውን ቤት ልቀማ ነው ብሎ እንደፎከረው ነገር ግን ሳያደርገው ቀርቷል ማለት ነው። ተመሳሳይ ቤት ለመግዛት እንጂ የእሷን ልቀማት አይደለም። ነገር ግን ከታረቅን ከሱመያ ጋር አብረን እንኖርበታለን ሲል ነግሮታል ማለት ነው። ቤት የሚሸጥለትን ሰውዬ ማለት ነው። እና እንግዲህ ሰይድ ሆዬ ሱመያ የገዛችበት ቦታ ሂዶ እኔም እንደገዛ ነው ብሎ እንግዲህ የአንድ ሱቅና አንድ የመኖሪያ ቤት ተከረ እንትን ብሏል ማለት ነው። ገንዘብ ጀምሯል ማለት ነው። በቢሊዮን አንድ ነጥብ ምናምን ቅድሚያ መክፈል አለብህ፣ እንደዚሁም ደግሞ በወር በወር ገቢ ታደርጋለህ ብሎታል ሰውየው ማለት ነው። እንግዲህ እንዳያችሁ ሱመያ ቤት ገዝታ ነበረ። ሰይድም እንግዲህ እሷ ስገዛ በእኔ ብር ነው የገዛችው፣ ቤቱን እቀማታለሁ እያለ እየፎገላ የመጣው ከየመን። ነገር ግን ኢትዮጵያ ከገባ በኋላ ሀሳቡን ቀይሮ አዲስ አበባ ቤት ሊገዛ እንግዲህ ተዋውሏል ማለት ነው። ሱመያ ደግሞ ከቤተሰቦቿ ጋራ ተገናኝታለች። ጎንደር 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 የፍቅር ሀገር በሚለው እንግዲህ ጎንደር ላይ ተከስታለች ማለት ነው። አዎ ፍቅር እንደዚህ ነው። ሰይድ እንግዲህ ለፍቅር ብሎ ዋጋ የከፈለ ለማስመሰል ብዙ ነገር ጥሯል ማለት ነው። መኪና አይፎን በመግዛት ሱመያ ልቧን ለማማለል የሞከረው ነገር ሳይሳካለት የቀረው ሰይድ ዛሬ ደግሞ ከኤደን በሮ ወደ ኢትዮጵያ ገብቷል ማለት ነው። አዲስ አበባ ከደረሰ በኋላ እንግዲህ አዎ ቤት ገዝቷል ማለት ነው። ሱመያ ጀግናዋ ብዬሻለሁ። ምክንያቱም ሰይድ የሚሰራው ስራ ግራ የገባው ነው። ሱመያ ግን እየተራመደች ነው ያለችው ማለት ያ ገብቷችኋል ብዬ አስባለሁ ማለት ነው። እየተራመደች ስላችሁ በራሷ ሀሳብ በራሷ እንትን እየተራመደች ነው ማለት ነው። ሌላ ሰው ጣልቃ በህይወቷ እንዲገባ አትፈልግም ማለት ነው። እና እንግዲህ ሮመዳን ላይ አንድ ይሆናሉ ብለን ስንጠብቃቸው የነበሩት እነ ሱመያ እየብቻቸው እየፈነጠዙና በየቦታው እየተመነቃቀሩ ይገኛሉ ማለት ነው። እንግዲህ ሰይድ ኢትዮጵያ ገባ ሲባል እሷ ደግሞ ከአዲስ አበባ እንግዲህ ጎንደር ገብታለች። ነገ ደግሞ የት እንደምትሄድ አይታወቅም። መልሳ ልትሄድ ትችላለች ወደ የመን ወይንስ በቃ ተመልሳ መጣች። ፈጣሪ ነው የሚያውቀው። ሰይድ ደግሞ ምን ይውጠው ይሆን? እሱ መሄድ ይሆን ወደ ጎንደር ወይንስ እዚሁ ይጠብቃት ይሆን የሚለውን አብረን እናያለን። ይታረቃሉ ወይም አይታረቁም የሚለውን ደግሞ አብረን የምናየው ይሆናል። አዎ ግን ያሳዝናል። ልጆቿን ይዛ እየተንከራተተች ነው ያለችው። እንግዲህ የቤተሰብ ናፍቆትም አለባት። እግር መንገዷንም ቤተሰቦቿን እያየች ነው ያለችው ሱመያ ማለት ነው። ነገር ግን የሰይድና የሱመያ ነገር ምንድን ነው? ቀልድ ነው? ጨዋታ ነው? የእውነት ነው የሚለውን ነገር አንዱ አባራሪ አንዱ ተባራሪ ሆነው ቀጥለዋል ማለት ነው። ምክንያቱም የመን ሁና ኢትዮጵያን ስትለው ኢትዮጵያ ገባ፣ ከኢትዮጵያ ደግሞ ወደ የመን ሲሄድ እዛው የመን ሆና ተገኘች ማለት ነው። አሁን ጭራሽ የመን ትታው ወደ መታለች ማለት ነው። ከዛ መልሶ ተከትሏት መጥቷል። ይሄ ሁሉ ድብቅብቆች ጨዋታው ምን እንደሆነ ያልገባኝ እኔ ብቻ ነኝ ወይንስ እናንተም ናችሁ ባላቅም ማለት ነው። ሱመያ እንግዲህ አዲስ ቪዲዮ ጠብቁ ብላለች። ቤተሰብ ጋር ሄዳለች። ኢንሻአላህ በአዲስ ነገር እንጠብቃታለን። ነገር ግን መጨረሻቸው ምን ይሆን የሚለው ነው የሚያጓጓው ማለት ነው። ይሄ ነገር ድራማ ነው ወይንስ አይደለም ለማለት ብቻ እንትን ይላል ማለት ነው። ድራማ ከሆነ ቤተሰብ ለምን አያስታርቃቸውም፣ ጓደኞቻቸው ለምን አያስታርቃቸውም የሚለው ሀሳብ ይመጣልናል ማለት ነው። ነገር ግን ግራ ገብቶናል። ጓደኞቻቸውን ከማፌዝና ከአንዱ አንዱ ከመወገን በስተቀር ሌላ ነገር ሲያደርጉ ማላየናቸው ማለት ነው። ይሄ ነገር ደግሞ ግራ ገብቶናል። አዎ ግራ ያገባብን ይሄ ነው ማለት ነው። ጓደኛ ማለት ለጭንቅ ጊዜና ለመከራ ጊዜ ከጎን የሚቆም እንጂ አንዱ በአንዱ ላይ ሙድ እየያዘ የሚቀሳሰርብን ወይንም በቃ በእኛ ላይ የሚሳለቅብን አይደለም። ስለዚህ ምን ተገኝቶ ነው ወይንስ ተፋተዋል እኛ ሳናቅ ማለት ነው። እኔ ምንም ያልገባኝ ነገር አለ ማለት ነው። እንደ እኔ ግልጽ ያልሆነላችሁ ካላችሁ comment ላይ ያሳውቁኝ ማለት ነው። Like፣ share፣ subscribe አይረሳ። አበረታቱኝ ሀባይቦቼ። ኢትዮጵያ ነው ያለው። ኢንሻአላህ በአዲስ ነገር እንገናኛለን። ሲዶ አድርጉልኝ ቻናል ላይ ተመልሶ ደግሞ ኢንሻአላህ በደስታ እንደምንገናኝ ተስፋ አደርጋለሁ። መልካም ምሽት እያልኩ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። Like፣ share፣ subscribe ማይረሳ። السلام عليكم ورحمة الله وبركاته።